ቅድስት ቤተክርስቲያን ስለ ድህነት ያላት አስተምህሮ ወይም ደግሞ አመለካከቷ ምንድን ነው? በስራ ነው የሚጸደቀው ብላ ነው የምታምነው? ቀጥታ እነሱ የላኩልኝ ነው። በስራ ነው የሚጸደቀው ብላ ነው ወይስ የምታምነው ወይስ ደግሞ በጸጋ ነው የሚጸደቀው ብላ ነው የሚያምኑት?
ያው ጥሩ ነው። እንኳን ጠየቁ። በጣም አመስግንልኝ የጠየቀው ሰው በእውነት። ለምን ብዥታ ስለሚኖር ብዙ ጊዜ እዚህ ላይ በደንብ ለማጥራት ጥሩ ነው። አሁን ድህነት በምንድን ነው? ብዙ ጊዜ አንዳንዴ ክርክሮች ውስጥ የሚገባል በእምነት ብቻ ወይስ እምነት ሲደመር ስራ ምናምን አሁን ይህን አልወደውም። እንደዚህ አይነት የክርክር ርዕስ ሊኖሩ አይችሉም። ለምን ከተባለ ድህነት ራሱ ሂደታዊ ነው እና ሂደታዊ ሲሆን ልክ መጀመሪያ ላይ ሰው ድኖ ነው የሚጀምረው። ድኖ ሲጀምር ልክ የክርስትና ሕይወት የሚጀምረው በመዳን ነው። ሁላችሁም ስሙ guys፣ የክርስትና ሕይወት የሚጀምረው በመዳን ነው። በመዳን የሚጀምር ከሆነ በስራ አይደለም ማለት ነው። በስራ አይጀመርም ክርስትና። ክርስትና በስራ አይደለም፣ በመዳን ነው የሚጀመረው። ሳንድን፣ ጸጋውን ሳንቀበል በራሳችን ተፍጨርጭረን የምንሰራው ስራ የለም። ሰው ጸጋውን ተቀብሎ born again አድርጎ ወይም ዳግም ተወልዶ ከዛ በኋላ መስራት ይጀምራል። ያ ስራው ከድህነት ጋር ምንድን ነው የሚያገናኘው የሚለውን አሁን በአጭሩ ላሳያችሁ። Okay፣ እንግዲህ የመጽሐፍ ቅዱስ ክፍልን እየተጠቀምን ለማየት እንሞክር። ሰው ለመዳን ምን ያስፈልገዋል? እንግዲህ ሰው ሞቷል እንደምታውቁት አዳም ኃጢአትን አደረገ። ኃጢአትን አደረገና ከእግዚአብሔር ተለየ እና ከአዳም የሚወለዱ ልጆች ሁሉ ራሱን አዳምን ነው የሚመስሉት። እሺ፣ አዳምን የሚመስሉ ኃጢአተኞች፣ በደለኞች፣ ሁሉም ኃጢአትን ሰርቷል ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሎታል ብሎ ይናገራል። ስለዚህ ሁላችንም ኃጢአተኞችና በደለኞች ነን። ይሄ መጀመሪያ ይታወቃል። ይህ ሞት ነው፣ ከእግዚአብሔር የመለየት፣ የኃጢአት ኑሮ፣ ለኃጢአት የመገዛት ኑሮ፣ የኃጢአት ባርነት ውስጥ ያለን ሰዎች ነበር። እግዚአብሔር ግን ዓለምን አየና ማንም ሰው በራሱ መዳንም ስላልቻለ፣ ተመልከቱ፣ ዓለም ከተፈጠረበት ጊዜ ጀምሮ፣ ማለትም ለምሳሌ ከአዳም ጀምሮ አዳም ስቷል ዘንድ ከአዳም ከራሱ ከአዳም ከመጀመሪያው ሰው አዳም ጀምሮ ኢየሱስ እስኪመጣ ድረስ አንድም ሰው እንኳን በራሱ መዳን የቻለ የለም፣ የለም። ብዙዎች አባቶቻችን ሞክረዋል። በብሉይ ኪዳን ያለፉ ትልልቅ ቅዱሳን አባቶች አሉ አይደለ? የሁሉ አባት የሆነ አብርሃም፣ ታላቁ አይሁዳውያን የሚኮሩበት እግዚአብሔርን ፊት ለፊት በስፋት ያነጋገረው ሙሴ ታላቁ ነቢይ፣ እንደሱ ያለ ነቢይ አይነሳም ተብሎ የተነገረለት እግዚአብሔር አምላክ እንደ ልቤ ያለው ዳዊት፣ ታላላቅ ቅዱሳን አባቶች በብሉይ ኪዳን አልፈው ይሆናል። ወይም ኖህ፣ ዓለም እንደዛ በኃጢአት ጨቂታ እግዚአብሔር አምላክ ዓለምን ሊያጠፋ ሲመጣ ኖህን አይቶ ነው አይደለ? ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል ዘፍጥረት 6 ላይ። እግዚአብሔር ዓለምን በመፍጠሩ ሰዎችን በመፍጠሩ ተጸጸተ አለ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ዘፍጥረት ምዕራፍ 6 ቁጥር 6 ጀምሮ እና አጠፋለሁ አለ እግዚአብሔር። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። በኖህ ምክንያት ኖህ፣ የኖህ ሚስቱ then ሶስት ልጆች አሉት፣ ሴም፣ ካም፣ ያፌት። Then የነዚህ የሶስቱ ደግሞ ሚስቶች አሉ። Then ስምንት ነፍሳት ብቻ መርከብ ውስጥ ገቡ። Then እንስሳት ገቡ። በሱ ምክንያት ተረፈ። ኖህን የሚያህል ታላቅ ሰውንም ጨምሮ። ይህን ሁሉ ያነሳውላችሁ ኖህ ምን ያህል ታላቅ ሰው እንደሆነ እንድታውቁ ነው። ኖህ በዘመኑ ጻድቅ ነበረ ራሱ ተብሎለታል። ግን እነዚህ ሁሉ ግን ራሳቸውን እንኳን ሊያድኑ አልቻሉ። ማናቸውም በአንጻሩ ብቻ በሰዓቱ ከነበሩት ሰዎች አንጻር ብቻ ጻድቅ ቅዱስ ተብሎ ሊጠሩ ይችላል። ጻድቃን ቅዱሳን አባቶቻችን የብሉይ ኪዳን እነዚህ በሰዓቱ ከነበሩ ሁኔታ አንጻር እንደዚህ ተብሎ ይነገርላቸዋል። ለምንድን ነው መዳን ያልቻሉት? ከጸጋ የተራቆተ ዓለም ውስጥ ነበር ያሉት። ማለት ጸጋ ተነስቷል ከሰው ልጅ ላይ። ከጸጋ ከተራቆተ ሰው ኃጢአት ምንም ሳይሰራ መኖር አይችልም። ለምሳሌ ላሳያችሁ። ዳዊት ለምሳሌ ዳዊት እግዚአብሔር እንደ ልቤ ብሎታል። በጣም ታላቅ ሰው አይደለም? አሁንም ድረስ በጣም ብዙ ነገር ማለት በእርሱ ምስጋና እናመሰግናለን ዛሬ በመዝሙረ ዳዊት። ግን ምን አይነት ኃጢአትን እንደሰራ ደግሞ እናውቃለን። ለምሳሌ የኦርዮን ሚስት ምን አደረገ? አያት፣ ወደዳት። Then ሲጣራ ግን ባል አላት። ስለዛ ምን አደረገ? ባሏን ወደ ውትድርና እንዲሄድ አደረገው፣ ወደ ውጊያ። Then እሱ እንዲገደል አደረገና እሷን ወሰደ። እግዚአብሔር አምላክ ተቆጣ። እንዲህ ያለ አደገኛ ግፍን ዳዊት ፈጸመ። እግዚአብሔር ተቆጣ። ዳዊትም ደግሞ ቶሎ የሚመለስ ልብ ነው ያለው። ዳዊትም በጣም የምናደንቀው ልቡ በጣም የሚያስገርም ነው። ኃጢአት ሊሰራ ይችላል፣ ወዲያውኑ ወደ እግዚአብሔር ያለቅሳል። ሌሊቱን ሙሉ አልጋዬን በእንባዬ አርሳለሁ አለ መዝሙረኛው ዳዊት ማለት ነው። እና ይህን ነገሩን በጣም ነው የምናደንቅለት ልቡን። እና anyways እንደዚህ ያሉ ኃጢአቶችን እንኳን ይሰራሉ። ሌሎችም አባቶች ኖህ ራሱ እንደዚህ ያለ ታላቅ ክብርን አግኝቶ ተሻግሮ የጥፋት ውሃ መጥቶ አምልጦ ከዛ ላይ ወይንን ጠጥቶ ሰከረ። እርቃኑን ልጆቹ አዩት። ወይን እንዲህ ያሉ ትልልቅ ኃጢአቶችን እናያለን። ስለዛ ማንም ሰው ኃጢአትን ያልሰራ የለም። ከሞት የሚያመልጥ ማንም ሰው የለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ጸጋ ጎድሏቸዋል። Okay፣ የእግዚአብሔርን ክብር ጎድሏቸዋል። Sorry። ስለዛ እግዚአብሔር አሁን ማንም ሰው በራሱ መዳን እንደማይችል ስላየ እግዚአብሔር ልጁ ኢየሱስን ላከ ማለት ነው። በቃ በእግዚአብሔር ብቻ ነው ልንድን የምንችለው፣ በራሳችን መዳን አልቻልንም። ስለዛ ልጁን ላከ። Famous የሆነ አንድ ጥቅስ አለ አይደለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው ተባለ። ስለዛ እግዚአብሔር ዓለምን አየው ወደደው፣ ኃጢአተኛውን ዓለም ማለት ነው። Then ልጁ ኢየሱስን ላከ። Then ኃጢአተኞች ሳለን ይላል ጳውሎስ ደግሞ ቀበል ያደርግና ሮሜ መልእክቱ ምዕራፍ 5 ከቁጥር 8 ጀምሮ ኃጢአተኞች ሳለን፣ ገና ጠላቶች ሳለን ነው የሚለው። እግዚአብሔር በልጁ ሞት ከታረቀን፣ okay፣ እግዚአብሔር በማን? በልጁ ሞት ከታረቀን እንግዲያውስ በሕይወቱ ደግሞ እንድናለን ይላል። ስለዚህ እግዚአብሔር በልጁ ሞት ታረቀን። ምን ሳለን? ኃጢአተኞች ሳለን፣ ጠላቶች ሳለን፣ ጻድቅ በነበርንበት ሰዓት አይደለም። እግዚአብሔርም ዓለምን ሲወድ እግዚአብሔር ዓለምን እንዲሁ ወደደው ነው የተባለው። እንዲሁ ምን ማለት ነው? እንዲሁ ማለት በቃ ምንም ነገር ሳያይ ከኛ። እሺ፣ ለዛ ነው ጳውሎስ ከዛ ምን አለ? ድህነታችን የመጀመሪያው እንግዲህ ቀጥታ ሰው ወደ ድህነት የመጀመሪያውን ልክ ድህነትን ልክ ሲጀምር፣ ድህነት አንዴ ተጀምራ እዛው ፍጽም የምትል አይደለችም። ድህነት ሂደታዊ ነው። ሰው ልክ ሲጀምር ድህነት ያለ እኛ ያለ ስራ። ስለዛ ጳውሎስ ምን አለ መሰለ? በጣም ታላቅ ቃል በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ አሁን በስራ ነው የሚጀመረው ድህነት? በፍጹም በስራ አይጀመርም ድህነት። ድህነት በጸጋው ነው የሚጀመረው። ስለዛ ሰው ለመዳን አምኖ መጠመቅ በቂው ነው። አምኖ ሲጠመቅ ይድናል። ጌታችንና መድኃኒታችን ኢየሱስ የእምነታችን ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ምን ብሎ ተናገረ? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል አለ። በቃ ያላመነ ግን ይፈረድበታል። የወንጌልን ቃል ሰምቶ አላምንም የሚል reject የሚያደርግ ካለ እርሱ አይድንም። አምኖ የሚጠመቅ ግን ይድናል አለ ጌታ ኢየሱስ። ስለዛ ያመነ የተጠመቀ ይድናል። አዎ፣ አክሊል ተጠምቋል። Yes፣ በቃ ይድናል። የትኛውም ሰው አሁን ላይ ይህንን live የምትከታተሉ ከክርስትና ውጭ ከክርስቲያን ውጭ ያላችሁ ሰዎች ካላችሁ አምናችሁ ብትጠመቁ ቤተክርስቲያን መታችሁ ትድናላችሁ። አለቀ። አምናችሁ ስለተጠመቃችሁ በቃ ዳናችሁ አለ። በጸጋው እንዲሁ እንዲሁ በጸጋው እንዲሁ ከእናንተ ምንም ሳይጠበቅ። Okay፣ ታዲያ ከእኔ የሚጠበቀው መቼ ነው ያላችሁ እንደሆነ አንዴ ከዳናችሁ በኋላ ይሄ የመጀመሪያው ድነት ዳግም መወለድ ነው። አያችሁ፣ ለመወለድ ስራ አያስፈልግም። ሰርታችሁ ነው የእግዚአብሔር ልጅ የሆናችሁት? በፍጹም ሰርቶ የእግዚአብሔር ልጅ የሆነ የለም። በጸጋው ነው የእግዚአብሔር ልጅ የሆነው። አምኖ የተጠመቀ ሰው ነው ድኖ የእግዚአብሔር ልጅ የሚሆነው። Okay፣ አምኖ የተጠመቀ ሰው የእግዚአብሔር ልጅ ይሆናል። So የእግዚአብሔር ልጅ መሆን እንደ አዲስ መፈጠር። Okay፣ አስቀድመን አዳምን ነበር የምንመስለው፣ አዳማውያን ነበርን። ያንን ሙት የሆነውን ኃጢአተኛውን አዳም ማለት ነው የእርሱ ነበርን። አሁን ግን የክርስቶስ ሆንን። ክርስቶሳዊ የሆንነው ክርስቶስን የለበስነው በጥምቀት ውስጥ ነው እንጂ በስራችን አይደለም። ልክ ገላትያ ምዕራፍ 3 ቁጥር 27 ላይ እንደሚናገረው ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችሁታል ይላል። የተጠመቃችሁ ማንን ለበሳችሁ? ክርስቶስን። ስለዛ ክርስቶስን ለበስን ያለ ስራ። አሁን ክርስቶስን የለበሰ ሰው ለምሳሌ ጆሲ ለምሳሌ ፊት ለፊት ላይ ጃኬት ነገር ለብሰህ ታየኛለህ። ለምሳሌ አሮ ነው ጃኬት መሰለኝ፣ ወይ ደግሞ ኤርሚ ሹራብ ለብሷል አይደለ? ፊት ለፊት ላይ ልክ አሁን ፊት ለፊት ኤርሚ ሳየው የሚታየኝ የለበሰው አይደለ? ጆሲ ኤርሚን ሳየው ፊት ለፊት ላይ ሰውን ስታይ እኔን ስታየው ለምሳሌ ጃኬት ይሆናል የሚታየ። Okay እሺ፣ ፊት ለፊት ላይ ስታይ ሰው የለበሰው ነው የሚታየው። ክርስቲያኖች ጌታ ኢየሱስን ከለበሱ እንግዲያውስ ሲታዩ ክርስቶስን በእነሱ ውስጥ ልናየው ይገባል። በሕይወታቸው ውስጥ የጽድቅ ልብስ የሆነ ክርስቶስን በጥምቀት ውስጥ የለበስን ክርስቲያኖች ነው። ስለዛ እኔ እግረ መንገድ መናገር የምፈልገው በተቻለን አቅም ጌታ ኢየሱስ ክርስቶስ ኢየሱስን እንደለበሰ ሰው ነው act ማድረግ ያለብን። እሺ፣ ምን ማለት ነው? በተቻለን አቅም የዋህነት ልባችን ላይ፣ ሰዎችን ሁሉ መውደድ፣ ሰዎችን ሁሉ ማፍቀር፣ አደገኛ ከሆኑ ኃጢአቶች በተቻለ አቅም መጠበቅ። በአንዴ perfect እንሆናለን አንሆንም፣ ግን ቀስ በቀስ ደግሞ ማደግ፣ ቀስ በቀስ ክርስቶስ በእኛ እየታየ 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 እንዲሄድ ማድረግ። እሺ፣ ቀስ በቀስ ባለፈው እንዳልኳችሁ ነው። ነገ አይደለም የምንጀምረው ይህንን እድገት፣ ዛሬ ነው። እሺ፣ ዛሬ ክርስቶስን መምሰልን እና ሰው አንድ ጊዜ ሰው ያለ ስራ ስመልሰው ማለት ነው ወደ ዋናው ርዕስ፣ ክርስቶስን ከለበሰና ከዳነ በኋላ በእርሱ ሕይወት ውስጥ ክርስቶስ መታየት ደግሞ ግድ አለበት፣ ግዴታ ነው። ይህን ጸጋ የተቀበለው ጸጋውን ተቀበሎ ይዞ ብቻ ዝም ብሎ ፈዞ ለመቀመጥ አይደለም። ጸጋ የተቀበለው ጸጋ በጣም በሚያስገርም ሁኔታ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ ነው። ይሄ በጣም የምወደው ጥቅስ እንደሆነ በጣም በተደጋጋሚ ነግሬያችኋለሁ። አሁን እዚህ ውስጥ ያላችሁ ሁላችሁም ሰዎችም ደግሞ ይህንን ጥቅስ please እንዳትረሱ ያዙና ኮፒ አድርጉት፣ ነው mark አድርጉትና ያዙት። በጣም የምወደው አንድ ጥቅስ ልበላችሁና ልጨርስ። ቲቶ ምዕራፍ 2 በደንብ አድርጋችሁ ተከታተሉ። እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ሰዎችን ሁሉ ያድን ዘንድ የተገለጠው ይህ ጸጋ ማለት ነው። ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ራሱን አሳልፎ ሰጥቷልና ብሎ ይናገራል። ስለዚህ አሁን ያንን አንድ ጊዜ ሰው ያለ እርሱ ስራ ጸጋውን ከተቀበለ ጸጋ ጸጋ መሆኑ ይቀራል። By the way በስራ ቢሆን የተቀበልነው ያለ ስራ ጸጋውን ተቀበልን። በማመናችን በመጠመቃችን በቃ አምነን ስንጠመቅ ጸጋውን ተቀበልን። ያ ጸጋ ግን ከኃጢአተኝነት ከዓለማዊ ምኞት እያራቀ እያራቀ፣ በአንዴ perfect አትሆኑም አንሆንም፣ ግን ቀስ በቀስ እያደግን እያደግን ችግር የለም። በጣም በህይወታችን ውስጥ በጣም ብዙ ድክመቶች ሊኖሩ ይችላሉ። ግን ቢያንስ ዋና ዋናዎቹን በመቅረፍ መጀመር። እኔ ዋናው ኃጢአት ብዙ ሰው እንደሚመስለው እህቶች ሱሪ ስለለበሳችሁ ስላለበሳችሁ፣ የሆነ ሰው ሙዚቃ ስለሰማ ስላልሰማ እንደዛ አይደለም። ዋናው ኃጢአት እሱ አይደለም። ዋናው ኃጢአት አንደኛ የዝሙት፣ okay፣ አደገኛው ኃጢአት ቅዱስ ጳውሎስ ትላንትም ስነግራችሁ ነበር፣ ትላንት ወር ከትላንት ወዲያ አደገኛው ኃጢአት ቅዱስ ጳውሎስ በተደጋጋሚ የሚናገረው ዝሙት ነው። ሰው ወጣት በተቻለ አቅም ነቃ ደንገጥ ብሎ ከዝሙት ራሱን መጠበቅ አለበት። ሁለተኛ ጥላቻ፣ በልባችን ውስጥ በተቻለን አቅም ጥላቻ እንዳንይዝ፣ ወንድሞቻችን በዙሪያችን ያሉ ሰዎችን የምንጠላ ከሆነ እግዚአብሔርን እወድሃለሁ ማለት አንችልም። እግዚአብሔርን ካልወደድን ደግሞ በህይወታችን ውስጥ እንወድቃለን ወይም ደግሞ ድህነትን አናገኝም። ቅዱስ ዮሐንስ ይናገራል በመልእክቱ፣ እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል። ስለዛ እኛም ልንወደው ይገባል። ቅዱስ ጳውሎስም ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን፣ ጌታ ኢየሱስ ሆይ ና ብሎ ይናገራል። ስለዛ ጌታ ኢየሱስን መውደዳችን የሚታወቀው ለሌሎች ለሰዎች ባለን ፍቅርም ጭምር ነው። እርስ በእርሳችን ባለን መዋደድና መፋቀር የማን እንደሆንንም ይታወቃል። እና እንደነዚህ አይነት ትልልቅ ነገሮች ላይ እየተሰራ ቀስ በቀስ እነዚህ ትንንሽ ነገሮች ይህ ዘፈኑ፣ ሱሪ መልበስ፣ አሁን እሱ ያን ያህልም አይደለም actually፣ ብቻ እንደነዚህ ነገሮች ቀስ እያለ የሚመጣ ነገር እሱ በራሱ ጊዜ ይመጣል። ሲጀመር በራሱ ጊዜ ከመጣ የሚመጣ ነው። እንደ ትልቅ ነገር የሚታይም አይደለም። ግን ዋናዎቹን ግን እነዚህም በመቅረፍ መጀመር እሺ። እና ይሄ በጣም ልናደርገው ይገባል። እና ስራ ታዲያ ምንድን ነው የሚያስፈልገው ከተባለ ይሄ ነው። ኢየሱስን መስሎ መኖር ግዴታችን ነው። Optional አይደለም። ማለት እንደ option የሆነ እንደ አማራጭ አይደለም። ክርስቶስን መሲህ ብኖርም ባልኖርም ችግር የለውም አይባልም። በክርስትና ግዴታችን ነው። የተፈጠርነውም ለዚህ ዓላማ ስለሆነ በጣም የሚያስገርመው እዛ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይልና ይህም ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ካለ በኋላ ዝቅ ብሎ ቁጥር 10 ላይ እዛው ጋር ማለት ነው ቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ምን ለማድረግ? መልካሙን ስራ ለመስራት። ስለዚህ ለመስራት ከተፈጠርክ ግዴታ እየሰራህ መኖር አለብህ። ካልሆነ ግን ድህነትን ታጣለህ። አንዲት ጥቅስ ብቻ ላሳያችሁና እንጨርሳለን ማለት ነው። ገላትያ ምዕራፍ 6 ክቡር ጳውሎስ ሲናገር እንደዚህ ይላል። አባታችን ጳውሎስ ገላትያ ምዕራፍ 6፣ okay፣ ገላትያ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል። Okay፣ ይሄ ምዕራፍ 5 ነው። ገላትያ ምዕራፍ 6 ቁጥር 7 ላይ አንዴ፣ እሺ፣ sorry፣ እሺ፣ አትሳቱ። በደንብ አድርጋችሁ ስሙ guys please፣ ትኩረታችሁን እዚህ ጋር አድርጉ። እሺ፣ አትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ሰው የሚዘራውን ያንኑ ደግሞ ያጭዳል። አትሳቱ፣ እግዚአብሔር አይዘበትበት። እግዚአብሔር ያውቃል ማለት ነው። አይተዋል። ስለዚህ አይ እግዚአብሔር አያውቅም ወይም እግዚአብሔር ምንም አያደርገኝም ምናምን ብለን እንደፈለግን መሆን አንችልም። So አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይልና በገዛ ስጋው የሚዘራ ይላል። በገዛ ስጋው የሚዘራ ማለት የስጋ ፈቃድን ብቻ እያደረገ የሚኖር፣ ይሄ በሟርት፣ በጣዖትን ማምለክ፣ በዝሙት፣ በመዳራት ምናምን በእንደነዚህ አይነት ነገር ውስጥ ብቻ የሚያልፍ ሰው ይሄ በገዛ ስጋ የሚዘራ ይባላል። ከስጋ ምንን ያጭዳል? መበስበስን ያጭዳል። ማለት ዘላለማዊ ሞትን፣ መበስበስን ያጭዳል፣ ዘላለማዊ ሞትን። እሺ፣ በመንፈስ የሚዘራስ? በመንፈስ የሚዘራ ማለት የመንፈስ ፈቃድን ደግሞ እያደረገ የሚኖር ማለት ነው። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። See፣ የዘላለም ሕይወት ይታጨዳል guys። መበስበስ ይታጨዳል፣ የዘላለም ሕይወትም ይታጨዳል። መበስበስን የሚያጭዱ እነርሱ በገዛ ስጋቸው እየሰሩ የሚኖሩ ናቸው፣ ወይም የስጋ ፈቃድን እያደረጉ የሚኖሩ። የዘላለም ሕይወትን የሚያጭዱት ደግሞ በመንፈስ የሚዘሩ ናቸው፣ ማለትም የመንፈስን ፈቃድ እያደረጉ የሚኖሩ። ስለዛ እንዲልና immediate ቀጣይ verse እንዲላል፣ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ባንዝልም በጊዜው እናጭዳለን። Okay፣ በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ስለምናጭድ ሰው የዘራውን ነው የሚያጭደው። ስለዚህ መልካም ስራን እንስራ። ምንን ለማጨድ? መበስበስን በፍጹም፣ ይልቁንም የዘላለም ሕይወትን። So ክርስቲያኖች የዘላለምን ሕይወት አገኙ፣ ግን ፍጻሜን ይፈልጋል። ድህነትን አገኙ፣ ፍጻሜን ይፈልጋል። ድህነትን ያለ ስራ፣ የዘላለም ሕይወትን ያለ ስራ አምኖ ሲጠመቁ አገኙ። ቅዱስ ቁርባን እየተቀበሉ ጌታ በእነርሱ እየኖረ፣ ቅዱስ ቁርባን ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ነው። በቅዱስ ቁርባን ውስጥ የእግዚአብሔር ጸጋ ስለምንካፈል ቅዱስ ቁርባን ምስጢር ነው ወይም sacrament ነው። ምስጢር ማለት የተሸፋፈነ ማለት ሳይሆን sacrament ነው። Sacrament ነው። ስለዛ የእግዚአብሔርን ጸጋ impart የምናደርግበት ነው፣ የምንካፈልበት ነው። ጸጋ እግዚአብሔርን የእግዚአብሔርን ጸጋ የምንካፈልበት ነው። ጌታ በእኛ የሚኖርበት ነው። ከሱ የተነሳ ጌታ በእኛ ስለሚኖር እኛም በጌታ ከመኖራችን የተነሳ ፍሬን እያፈራን እንኖራለን። ስለዛ ፍሬን ማፍራት ግዴታ ነው። ፍሬን ማናፈራ ከሆነ ግን እንቆረጣለን። ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 2 ላይ ቅዱስ ማነው ጌታችን ኢየሱስ እንደተናገረው ምን ብሎ የተናገረው? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። በእኔ ያለውን አለ ጌታ ኢየሱስ፣ በእኔ ያለውን ግን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ያስወግደዋል። ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። ትንሽ ስታፈሩ ክርስቲያን ወንድሞቼ፣ ትንሽ ስታፈሩ አብዝታችሁ እንድታፈሩ አብዝቶ የሚያጠራ አባት ነው ያላችሁ። በጣም እግዚአብሔር በጣም ሩህሩህ አባት ነው። ትንሽ ነገር ነው ከኛ የሚፈልገው፣ በጣም ትንሽ ነገር። ትንሽ የዋህ ስንሆን፣ ትንሽ ሩህሩህ ስንሆን፣ ትንሽ ደግ ስንሆን፣ ትንሽ ፍቅር ሲኖረን፣ ትንሽ ወደ እግዚአብሔር መቅረብ ስንፈልግ እርሱ እያበዛ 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 ይሰጠናል። ቀስ በቀስ ከዛን እያደግን እያደግን እንሄዳለን። ልክ ከዚህ በፊት እንዳልኳችሁ ነው። አንድ ሕፃን ልጅ ልክ እንደተወለደ እኮ ማለት የሆነ በጣም የሆነ ቅድስና የኑሮ ቅድስናን ሩቅ አድርገን አይተነው ከዛ በኋላ ተሳንፈን እንዳንወድቅ ማለት ነው። በቃ ረዚህማ አይደረስም ብለን እንዳንተው ትንሽ ትንሽ እያደረግን ብቻ ብንሄድ ራሱ እንደምንደርስ እንድታውቁት አንድ ምሳሌ ልስጣችሁ። አንድ ሕፃን ልጅ ልክ ሲወለድ እንደምታውቁት ምንም መንቀሳቀስ ራሱ አይችልም። ማለት በቃ የሆነ ቦታ ላይ ይቀመጣል ዘንድ ከዛ በኋላ ምንም መንቀሳቀስ ራሱ አይችልም። ምናልባት ግን አስቡት እስቲ ያ ሕፃን ልጅ አይገላበጥም ራሱ፣ ልክ አይገላበጥም ራሱ፣ ግን የሚሯሯጡ ምናምን ሰዎችን ቢያይ ምን የሚል ይመስላችኋል? ኧረ እንደዚህ መሯሯጥ መቼም አልችልም፣ በፍጹም ሊሆን አይችልም ነው ሊል የሚችለው። አስቡት፣ መቀመጥ እንኳን አይችልም፣ መዳህ እንኳን አይችልም። በቃ አንድ ቦታ ያስቀምጡታል፣ እንደዚህ እንደዚህ ራሱ አይልም። ስለዛ እንደዚህ ነገር ቢያይ እንደዛ ብሎ ነው ሊያስብ የሚችለው መቼስ አይደል? ግን ያ ሕፃን ልጅ ቀስ በቀስ የሆነ ተደጋግፎ ቢሆን መቀመጥ ይጀምራል። ከዛን መዳህ ይጀምራል አይደለ? Then መቆም ይጀምራል ቀስ ቀስ እያለ፣ ከዛን እየተንገዳገደ እየወደቀ እየተነሳ መራመድ ይጀምራል። ከዛን እያለ እንደ ጓደኞቹ መሯሯጥ ይጀምራል። See፣ ስለዛ ሁሉም ነገር እድገት አለው። ክርስትና በአንዴ እላይ የመድረስ አይደለም። ክርስቶስን እያዩ ብቻ ቀስ በቀስ የማደግ ህይወት ነው እና ይሄ ድህነትን መፈጸም ይባላል። ክርስቶስን የመምሰል ህይወት መኖር ድህነትን መፈጸም። ድህነታችንን ካልፈጸምን ግን ድህነታችንን ልናጣው እንችላለን። ለዛ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ እኔ አሁን በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም ከእናንተ ስርቅ ደግሞ እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለው፣ የራሳችሁን መዳን ፈጽሙ ይላል ክቡር ጳውሎስ። ስለዛ ድህነትን በአጭሩ ስንገልጸው ድነናል፣ መዳናችንን እንፈጽማለን ዘንድ እንድናለን ብለን እንናገራለን። እንድናለን ብለን ስንናገር የሁሉም ነገር consummation አለ፣ የሁሉም ነገር ፍጻሜ አለ። ጌታችን ኢየሱስ ይመጣል እንደምታውቁት እና ጌታ ኢየሱስ ሲመጣ የሁሉም ነገር መጨረሻ ይሆናል። ያኔ የዘላለምን ሕይወት የሚያጭድ አለ፣ መበስበስን የሚያጭድ አለ። እንግዲህ ጳውሎስ ነው ያለን በጌታ ፍርድ ፊት ሁላችንም እንገለጽ ዘንድ አለን ይላል ቅዱስ ጳውሎስ በሌላ ክፍል ላይም በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ። ስለዛ ምንድን ነው ድነናል ስንል ያለ ስራ በጸጋው ከጳውሎስ ጋር ላሳያችሁ ሁሉንም እነዚህም ሶስቱንም ያልኳችሁም ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይላል። ስለዛ ድነናል ድነናል። ቅዱስ ጳውሎስ አሁንም ደግሞ መዳናችሁን ፈጽሙ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ስለዛ ድነት መፈጸም ስላለበት መዳናችንን እንፈጽማለን እንላለን። ሶስተኛ እንድናለን የሚለው ደግሞ ዕብራውያን ምዕራፍ 9 ቁጥር 28 ላይ ምን ብሎ ይናገራል? ዕብራውያን ምዕራፍ 9 ቁጥር 28 ላይ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ወይም ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት፣ ያድናቸው ዘንድ የሚጠባበቁት ክርስቲያኖች ናቸው። ጌታ ኢየሱስ ሆይ ቶሎ ና እያሉ የሚጠባበቁት ማለት ነው። በቃ አጠቃላይ ከዚህ ከዓለማዊ ነገር ሁሉ አድኖን ለአንዴና ለመጨረሻ ጊዜ ለዘላለም ከእርሱ ጋር እንድንኖር ይወስደናል። ስለዛ ድነናል፣ መዳናችንን እንፈጽማለን፣ እንድናለን። መዳናችንን እንፈጽማለን ላይ ስራ አለ። ስራ ማለት ክርስቶስን መስሎ መኖር ነው። ይሄ ግዴታችን ነው። መጽሐፍ ቅዱስ ያዘዘን ነው። Thank you.